ሰፊ የዋሻ መቅደስ ውስጥ ገባው። ይህ ዋሻ ዓለማት ከመፈጠራቸው በፊት የነበሩ ወደፊትም ዓለምን አሳልፈው የሚኖሩ አጋዕዝተ ዓለም ቅድስት ሥላሴ የሚከብሩበት ድንቅ የዋሻ መቅደስ ነው። በሰው ሳይሆን አምላክ በጥበቡ ባቆመው በዚህ ቅዱስ ስፍራ አባቶች በተጋድሎ ጸንተው ያረፉበት እንደሆነ የሚመሰክር አጽመ ቅዱሳን ይገለገሉባቸው የነበሩ ንዋየ ቅዱሳትና የብራና መጽሐፍ ተገኝቶበታል። ከመቅደሱ በስተቀኝና በስተግራ የቅድስት ሥላሴና የቅዱስ ሩፋኤል ጸበል ከመንበሩ ስር ዘወትር ሲፈልቅ መጠናቸው ዘወትር የማይጨምር የማይቀንስ የቅዱስ ገብርኤልና የቅድስት አርሴማ ጸበል ደግሞ በሌላኛው የዋሻው ክፍል ይገኛሉ። የቅዱሳን አጽም የተገኘበት የዋሻው የቀኝ ክፍል የሱባኤ ቦታ ሲሆን ከዋሻው በስተግራ ባለ በር ደግሞ ፍጹም ጨለማ የወረሰው የዋሻ መንገድ አለ። በዚህ የዋሻ መንገድ 90 ሜትር በጨለማ ውስጥ መጓዝ ለ5500 ዘመን የነበረውን የሰው ልጆች የጨለማ መኖሪያና በእምነት ያለመኖር መጨረሻው ምን እንደሚመስል ያሳስባል። ይህ ዋሻ የአዳም ተስፋው የምሕረት ቃል ኪዳን የብርሃን መውጫ የሆነች ኪዳነ ምሕረት መሆኗን ሲመሰክር በጨለማው ውስጥ በፍርሃት ተጉዛችሁ በዋሻው መጨረሻ ድህነት የምናገኝበት የእናታችን የቅድስት ኪዳነ ምሕረት ጸበል ታገኛላችሁ። ለአዳም ተስፋው እንደሆነች ሁሉ በዚህ የጨለማ ዋሻ ጥግ ላይ ብርሃንን ገልጻ ለሁላችን የምታበራ የተስፋ ስንቃችን እመቤታችን እንደሆነች ለማጠየቅ በጨለማው መጨረሻ የመከራ መሸሸጊያ የሆነች የብርሃን እናታችንን ያሳስበናል። የዋሻ ሥላሴ ቤተ ክርስቲያን።